ፈቃዳት ውስጥ አንዱ መናፍቅነት ነው ይላል። አይገርምም? አንተ መናፍቅ ከሆንክ የስጋ ፈቃድ ውስጥ ነው ያለው ማለት ነው። Complete ተጠራጣሪ ከሆንክ፣ መናፍቅ ከሆንክ፣ አንዳንድ ሰዎች መናፍቅ ማለት ስድብ ነው፣ ለምን ትሳደባላችሁ? መጽሐፍ ነው የሚለው መናፍቅ የሚለው።
ከፍሎ የሚያምን ማለትም ነው።
ከፍሎ የሚያምን፣ ከፍሎ የሚጠራ። መንፈቅ ማለት ግማሽ አይደል?
ግማሽ።
ለምሳሌ ኢየሱስ ክርስቶስን ይጠሩታል፣ ግን ፍጡር ነው ይሉታል። ሎቱ ስብሐት። ኢየሱስ ክርስቶስን እናምነዋለን ይላሉ፣ ግን አምላክ አይደለም አማላጅ ነው ይለዋል። አየህ፣ ከፍለው የሚያምኑ።
ኢየሱስ ክርስቶስን ያምኑበታል፣ ነገር ግን የሚያምኑበት እምነቱ ጎዶሎ እምነት።
ጎዶሎ። ማርያም ኢየሱስ እናት ናት ይለዋል፣ ግን አታማልድም ይለዋል። ጎዶሎ ነው። አየው። ስለዚህ መናፍቅነት በራሱ የስጋ ፈቃድ ውስጥ ነው ያለው። ለእኔ አንድ መናፍቅና አንድ ሰካራም እኩል ናቸው። So ስለዚህ ሰካራም መናፍቅ ሲሆን እንዴት ነው ስካሩን የሚተወው? ራሱም ሰካራም ነው መናፍቁማ፣ የስጋ ፈቃድ ውስጥ ነው ያለው ማለት ነው። ልዩነት የለውም። ይሄን የሚለኝ ቅዱስ ጳውሎስ ነው። አንዱ ሰካራምነት፣ መናፍቅነት፣ ዘፋኝነት ይህን የሚመስለው ሁሉ አስቀድሜ እንደተናገርኩት ይላል። ወደ ላይ ከፍ ብሎ ስለ ፈቃዳተ ነፍስም ዘርዝሯል። አስቀድሜ እንደተናገርኩት እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ቤተክርስቲያን ለሰካራም ቦታ የላትም በፍጹም። ኦርቶዶክስ ሆነ ስከር መንግስተ ሰማያት ትገባለህ አትልም። የእግዚአብሔርን መንግስት አይወርሱም ነው የምትለው። ይሄ አንዱ ነው። በጣም የሚገርመው ቀዳሚ ጸጋ ሁልጊዜም የምናነሳው የፍትሐ ነገስታችን ፍትህ መንፈሳዊ ፍትህ ስጋዊ ማለት ነው። ለብቻው አንቀጽ ሰርቶለታል። ታውቃለህ? በእንተ ስካር ብሎ ማለት ነው። በጣም አስጨንቋቸው አባቶቻችንን ስለ ስካር ብለው ፍትሐ ነገስትን የሚያህል ትልቅ መጽሐፍ ላይ አንቀጽ 50 ላይ በእንተ ስካር፣ ስለ ስካር ብለው አስቀምጠዋል። ከዛ ውስጥ የጠቀሷቸው ጥቅሶች በጣም የሚገርሙ ናቸው። የተወሰኑ ጥቅሶችን ለተመልካቾቻችን ትቼ ልለፍ። እዛ ፍትሐ ነገስቱ ላይ የተጠቀሱ ናቸው። የሉቃስ ወንጌል ምዕራፍ 21 ቁጥር 34፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 47 እስከ 51፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10፣ ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 11 እስከ 13፣ መጽሐፈ ምሳሌ ምዕራፍ 23 ከቁጥር 29 እስከ 35። ዋይታ ለማን ነው? ጩኸት ለማን ነው? መውደቅ ለማን ነው? የአይን መቅላት ለማን ነው? ለሰካራም አይደለም የሚለውን ፍትሐ ነገስቱ እነዚህን ጥቅሶች ሰብስቦ ያስረዳል ስለ ስካር። ከዛም እንደውም ቅዱስ ዮሐንስ አፈወርቅ በረከቱ ይድረሰንና ስካርን በአንድ አረፍተ ነገር ይገልጠዋል። ምን ይላል? ስካር ማለት የፈቃድ እብደት ነው ይለዋል። ሰው ወዶ ፈቅዶ የሚያብደው እብደት ማለት ነው። አይ በፈቃዱ ማለት ነው። ለዚህ ነው እኮ ቅድም እንዳልኩት በአንዴ መንጭቃ አታወጣውም የምልህ፣ ፈቅዶ ነው ይሄንን የሚያደርገው። በጣም ጥሩ አገላለጽ ነው። የፈቃድ እብድ፣ አእምሯቸውን የነሳቸው ሳያውቁ ያበዱ በእግዚአብሔር ዘንድ ኩነኔ የለባቸው። ይሄ ግን ወዶ ፈቅዶ ነው የሚያብደው። አውቆ አበደ።
በፈቃዱ።
አዎ፣ በፈቃዱ አውቆ አበደ።